ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በጣም አሳዛኝና ልብ ሰባሪ ዜና ነው አሁን ደግሞ እየሰማሁት ማለት ነው። እንግዲህ እቺ በምስሉ ላይ የምታዩት እህታችን በጣም ታማ መተንፈስም እንደማትችል ሁላችንም አይተን ነበረ። በተለያየ page ኦች ላይም ተለቀው ነበረ። በሳውዲ አረቢያ ጅዳ ውስጥ ነው የምትገኘው። አሁን ግን ህይወቷ አልፏል። የስደት መጨረሻችን እንግዲህ ይሄ ነው እና አሁን እንግዲህ account ምናምን ለቀዋሉ ማለት ነው። በዚህ account ጅዳ ውስጥ ነው ያለነው ሳውዲ አረቢያ። አስክሬኗ ወደ ኢትዮጵያ እንዲገባ ገንዘብ ተባበሩን እያሉ ነው ቤተሰቦቿ። Account ለቀዋሉ፣ ስልክ ቁጥርም ለቀዋል። ሁላችሁም እንግዲህ ተባበሯቸው ማለት ነው። ያለንን እንዘርጋ፣ እህታችንን ለሀገሯ አፈር እናብቃት። የእኛ መጨረሻችን ይሄ ነው። የስደት መጨረሻው ይሄ ነው። እችን የመሰለች ሕፃን፣ እችን የመሰለች አበባ እንግዲህ ረገፈች ማለት ነው ገነት። እግዚአብሔር ነፍሷን በአጸደ ገነት ያድርግልን። ስደት መጨረሻችን ይሄ ነው። በቃ የእኛ ነገር መጨረሻው እንደዚህ ነው፣ የስደተኞች ማለት ነው። ምንም ተስፋ የለንም። ተስፋችን አንድ ፈጣሪ ብቻ ነው ማለት ነው እና በጣም ልብ ይሰብራል። ልብ ሰባሪ ዜና ነው እንግዲህ የሰማነው ዛሬ ላይ ማለት ነው። በጣም የሚያሳዝነው ትላንትና ማታ ህይወቷ እንዳለፈ ነው የተሰማው ማለት ነው። ዛሬ ላይ ነው የተለቀቀ። ማታ ላይ ህይወቷ አልፏል። ተባበሩን፣ አስክሬኗን እናስገባ ወደ ሀገር እያሉ ናቸው። እግዚአብሔር አምላክ ለቤተሰቦቿ መጽናናትን ለእሷን ደግሞ አፈሩን ያቀልላት ፈጣሪ። እናታችን ቅድስት ድንግል ማርያም ዛሬ በዕለተ ቀኗ እንግዲህ ለሀገሯ አፈር ታብቃት፣ የሰዎችን እጅ ታራራላትና ለአስክሬን ወደ ሀገር መግቢያ እጃችን እንዘርጋላለው። እህት ወንድሞቼ በስደት ያላችሁ ማለት ነው። በጣም ልብ ይሰብራል። እንግዲህ የምንሰማቸው ዜናዎች የምንሰማቸው ነገሮች በአሁኑ ሰዓት ላይ ልባችንን ቅጥቅጥ የሚያደርጉ ነገሮች ናቸው ማለት ነው። እግዚአብሔር አምላክ በሰላም ለሀገራችን ያብቃን ነው ምለው። እንደ ወጡ መቅረት ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን፣ ፈጣሪ ይሰውረን ከእንደዚህ አይነት አደጋ። እንግዲህ እንደ ማንኛውም ሰው ሰርታ ለመለወጥ ቤተሰብን ለመለወጥ የወጣችው ሕፃን በጣም ሕፃን ናት። እንዳያችኋት በጣም ቆንጅዬ በጣም ትንሽ ልጅ ናት። እድሜዋ 20 ራሱ የሚሞላ አይመስልም ማለት ነው። እቺ ወጣት እንግዲህ ለስራ ብላ ቤተሰብ ለመለወጥ ራስ ለመለወጥ ብላ በወጣችበት ሳውዲ አረቢያ ቀርታለች ማለት ነው። ወጥቶ ከመቅረት ፈጣሪ ሁላችንም ይጠብቀን ከእንደዚህ አይነት ድንገተኛ ሰርተን እንገባለን ስንል ሬሳችን እንደዚህ እየገባ ነው። በጣም ነው የሚያሳዝነው። መጨረሻችን ይሄ ነው። ስደተኞች አያችሁ፣ እድሜያችን ሲሄድ ጊዜያችንን እዚህ ስናባክን ከዛ ህይወታችን እንደዚህ ታልፋለች ማለት ነው። ባላወቅነው ነገሮች በአንድም በሌላም በተለያየ ነገር ህመም ህይወታችን እቺ ናት፣ መጨረሻችን እቺ ናት ማለት ነው። ለዚችው ጊዜ ነው የምንባላ የምንቦጫጨቀው እና ስደተኞች እንግዲህ እግዚአብሔር ይጠብቃችሁ ይጠብቀን ሁላችንም። እውነት ለሀገራችን ያብቃን። ቤተሰብም ሳይጨነቅ ወገን ዘመድ ሳይጨነቅ ለአስክሬን ገንዘብ አዋጡ ሳይባል ህይወታችንን ይዘን ፈጣሪ ለሀገራችን ያብቃን ሁላችንም ማለት ነው። እና በጣም አሳዛኝ ሁኔታ ውስጥ ነው ያለነው ሁላችንም። እንግዲህ እግዚአብሔር ይድረስልን። የስደተኞች አምላክ ፈጣሪ እሱ ይድረስልን። ከእንደዚህ አይነት ነገር ሁላችንም ይሰውራችሁ ማለት ነው። ለጆሮም በጣም አስደንጋጭ ነው። የኔ ከርታታ ስትንከራተት እንግዲህ በሰው ሀገር እንደወጣች ቀረች ማለት ነው። የምር በጣም ነው የሚያሳዝነው። በስደት ላይ በተለይ ሞትን መስማት ለስራ ብሎ ወጥቶ አስክሬን ሲሄድ እናትን አስቧት፣ አባትን አስቡ፣ ቤተሰብን አስቡ ማለት ነው። ልብ ይሰብራል። እንግዲህ አበባ ገነት አበባ ናት፣ ገና አበባዋ ረገፈ ማለት ነው። ጦለገች፣ በአንድ ጊዜ ወደቀች፣ አለቀ በቃ። የሰው ህይወት እንዲህ ናት። አያችሁ ህይወታችን ማንኛችንም ሁላችንም በእግዚአብሔር እጅ ነው ያለችው። መች እንሞት መች ደህና እንሆን አናቅም። ግን እኛ ማለት ነው ብዙ ነገሮች እንላለን፣ ብዙ ነገር እናወራለን፣ ብዙ ነገር እናስባለን። መጨረሻችን በእግዚአብሔር እጅ ነው ያለ። ሁሉ ነገር በሱ እጅ ነው ያለ ማለት ነው። የኛ መጨረሻ እሱ ጋር ብቻ ነው ያለ። እሱ ይሰውረን ከክፉ ነገሮች፣ ከእንደዚህ አይነት ነገሮች ፈጣሪ አምላክ ይሰውረን ማለት ነው። መጨረሻችን ያሳምርልን፣ ሀገራችንን በሰላም ያስገባል እሱ መድኃኔዓለም። እኔ ቃል የለኝም እና ሁላችንም እጃችንን ዘርጋ ለአፈሯ ለሀገሯ አፈር እናብቃት ማለት ነው።
እዚህ ጋርም thumbnail ኡ ላይ ያደርግላችኋለሁ የተለቀቀውን ስልክ ቁጥርና account። እንግዲህ በዚህ እየደወላችሁ እህቷ ናት፣ እህት ነኝ ተብሎ የእህትየው ነው ተብሎ ነው ጉርሻዎች ላይ ተለቋል ማለት ነው። Account ስልክ ቁጥር አለ። በዛ አድራሻ እየደወላችሁ ጅዳ ያላችሁ እንግዲህ በአካልም ሄዳችሁ መስጠት ትችላላችሁ ደውላችሁ። በርቀት ደግሞ ያላችሁን በ account እያስገባችሁ 5 10 ብለን ለሀገሯ አፈር እናብቃት እላችኋለሁ። ሁላችሁም እጃችሁን ዘርጉ ለእህታችን። ነገ በኔ በሉ። ስደተኞች እርስ በርስ እንተባበር። ሁላችንም የነገ እጣ ፋንታችንን ስለማናውቀው ማለት ነው። የዛሬን እንጂ የነገን አናቅም። የነገን ማን ያውቃል ካለ እግዚአብሔር፣ ዛሬንም አናቅም። ትላንትናን ብቻ ነው ማውራት የምንችለው፣ የዛሬን ማውራት አንችልም። ከዚህ በኋላ ምን እንደሚከሰት ስለማናቅ የትላንትን ግን በሰላም አለፈ፣ ነጋ፣ መሸ፣ እግዚአብሔር ይመስገን። የዛሬንም ደግሞ እስከዚህ ሰዓት እግዚአብሔር ይመስገን። ከዚህ በኋላ ያለውን እሱ ነው የሚያውቀው ማለት ነው። አለን ማለት አንችልም እና አዋቂ እሱ ስለሆነ የእኛም ዕጣ ፋንታ ስለማናውቀው ልላችሁ ፈልጌ ነው። እኛ ሰውነን እናስባለን፣ ብዙ ነገር እንመኛለን። ፈጻሚው እግዚአብሔር ነው። ስለዚህ እችም ልጅ እንደ ማንኛውም ሰርታ ለመለወጥ ቤተሰቧንም ራሷንም ለመለወጥ የወጣች እህታችን ናት። እንግዲህ ባላሰበችው መንገድ ይሄ ነገር ተከስቷል ማለት ነው። ያውም ሕይወቷ አልፎ እንግዲህ ለአስክሬን አዋጡ ሲባል ምን እንደሚሰማችሁ አስቡት። ገንዘብ ለመስራት መተን ሬሳችን ሲገባ በጣም አሳዛኝ ነው። እንግዲህ ገኒ እግዚአብሔር ነፍስሽን በአጸደ ገነት ያኑረው፣ ለቤተሰቦችሽን መጽናናትን፣ ነፍስሽ በሰላም ትረፍ፣ ለሀገርሽ አፈር መድኃኒዓለም ያብቃሽ እንላለን። ያው ከዚህ ውጭ የምንለው ነገር ስለሌለ ማለት ነው። እና ያለንን እንዘርጋ እህቶቼ ወንድሞቼ ማለት ነው። ሁላችሁ አይጎዳንም። 100 ሪያል፣ 50 ሪያል አንዳችን ለአንዳችን ከተባበርን የማንወጣው ገደል የለም እና አንድ ሎሚ ለአንድ ሰው ጌጥ ነው። 50 ሎሚ ደግሞ ለ50 ሰው ሸክም፣ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው ይባላል። ስለዚህ 50 ሎሚ አንድ ሰው ሸክም ቢባል ይከብደዋል፣ ሸክም ነው የሚሆንበት። ግን ለ50 ሰው ከሆነ አንዳንድ ስለሆነ እያሸተተ እየመጠጣት ይሄዳል ማለት ነው። ልክ እንደዛ ሁሉ 5 10 ብለን ለአንድ ሰው የአስክሬን ዋጋ የእሷ ቤተሰቦች ያውጡ ቢባል ይከብዳቸዋል። ከተባበርን ግን ሁላችንም አሪፍ ነው ብዬ አስባለሁ። ስለዚህ ሁላችንም እንተባበር እላችኋለሁ ውዶችዬ። እጃችንን እንዘርጋ፣ ያለንን እንዘርጋና የእህታችን አስክሬን ወደ ሀገር እንዲገባ እንተባበር፣ አንጨካከን ማለት ነው። እርስ በርስ እንተባበር። እውነተኛ account ኡ ጉርሻ page ላይ ታገኛላችሁ። እኔም እዚህ ጋር አመጣላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሁላችሁም ነፍስ ይማር በሉ፣ መጽናናትን ተመኙላት ማለት ነው። ሙስሊሞችም በዱዓዬ ኦርቶዶክሶችን በጸሎት ለሀገሯ አፈር ያብቃት ብላችሁ ጸልዩላት። እወዳችኋለሁ። Bye።